ተሳስታችሁ ለሰው ገንዘብ transfer ብታደርጉ ምን ሊፈጠር እንደሚችል ታውቃላችሁ? ሰላም የዴሊ ኢንፎ ቤተሰቦች፣ እንዴት ናችሁ? ዛሬም እንደተለመደው ለእናንተ ይጠቅማል፣ ያስተምራል ያልኩትን ወሳኝ መረጃ ነው ይዤላችሁ የመጣሁት። በዛሬው ቪዲዮአችን የምንመለከተው ተሳስታችሁ ለሰው ገንዘብ transfer ብታደርጉ ከህግ አንጻር እንዴት ይታያል የሚለውን እንመለከታለን። በስህተት ገንዘቡ የገባለት ሰው የመመለስ ግዴታ አለበት የለበትም፣ ከህግ አንጻር እንዴት ይታያል የሚለውን ጉዳይ እንመለከታለን። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። ለቻናሉ አዲስ ከሆናችሁና እንደዚህ ጠቃሚና አስተማሪ መረጃ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ቪዲዮ እናልፋለን። በዚህ ጉዳይ ላይ አንድ ቪዲዮ ተከታትለን እንመለሳለን። አሁን በቀጥታ ወደ ቪዲዮ እንለፍ።
ባንክ account ያለውን ሰው የሚመለከት አዲስ ውሳኔ ተሰጥቷል። ይህን ውሳኔ ነው ለዛሬ ለእናንተ እማካፍላችሁ። በሰዎች የባንክ account ያስተላለፋችሁትን ገንዘብ እንዲመለስላችሁ መጠየቅ ትችላላችሁ ወይ በሚለው ላይ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አዲስ ውሳኔ ሰጥቷል። ይህን ውሳኔ ነው ለዛሬ በጣም ጠቃሚ ስለሆነ እንዳያመልጣችሁ እማካፍላችሁ። በጣም ወሳኝ ነው። የብዙ ሰዎች ጥያቄ ነው። ብዙ ሰዎችም የሚገጥማቸው ችግር ነው። እንግዲህ እንደምታውቁት እንደ ድሮው ወደ ሌላ ሰው ገንዘብ ማስተላለፍ ስትፈልጉ ወደ አካውንቱ በጥሬ ገንዘብ ባንክ ወስዳችሁ ማስገባት አትችሉም። ከአካውንታችሁ ላይ ተቀንሶ ነው ልትልኩለት ወደምትፈልጉት ሰው ገንዘቡ ገቢ የሚደረገው። እንግዲህ ይህም በተመለከተ በሁለት ሰዎች መካከል በተደረገ ክርክር እስከ ፌዴራል የመጀመሪያ ደረጃ ፍርድ ቤት ጀምሮ እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ድረስ ክርክር ተደርጓል። የክርክሩ ጭብጥ ምንድነው? እንግዲህ ከሳሽ በተከሳሽ ላይ በፌዴራል የመጀመሪያ ደረጃ ፍርድ ቤት ባቀረቡት ክስ ምንም አይነት የስራ ግንኙነት ሳይኖረን፣ ምንም ነገር ሳንተዋወቅ ወደ አካውንቱ ብር ስላስገባሁለት ይህንን የገባ ብር ይመለስልኝ በሚል ክስ ያቀርባሉ። ተከሳሽም በበኩላቸው እንግዲህ ተሳስቶ አይደለም ገንዘቡን ያስገባልኝ፣ የባንክ አካውንቴንና እንደዚሁም ደግሞ ሙሉ ስሜን ጽፎ ነው ያስገባው፣ ስለዚህ ልመልስ አይገባም በሚል መልሳቸውን ያቀርባሉ። የፌዴራል የመጀመሪያ ደረጃ ፍርድ ቤትም በሁለቱ መካከል የተደረገውን ክርክር ሲያይ ከቆየ በኋላ ተከሳሹ ወይም ገንዘብ ገቢ የተደረገላቸው ሰው በምን ምክንያት ይሄ ገንዘብ ገቢ እንደተደረገላቸው ማስረዳት ስላልቻሉ ገንዘቡን ሊመልሱ ይገባል በሚል ገንዘቡን እንዲመልሱ ይወስንባቸዋል፣ ይፈርድባቸዋል። በመሆኑም በዚህ የፌዴራል የመጀመሪያ ደረጃ ፍርድ ቤት ውሳኔ ቅር ይሰኙና ለፌዴራል ከፍተኛ ፍርድ ቤት ይግባኛቸውን ያቀርባሉ። የፌዴራል ከፍተኛ ፍርድ ቤትም እንግዲህ ውድቅ ያደርግባቸዋል ቅሬታቸውን፣ ትክክል ነው የመጀመሪያ ደረጃ ፍርድ ቤት የወሰነ ይላሉ። በዚህም አልቆሙም። እንግዲህ ሲወሰን የሕግ ስህተት አለበት በሚል ለመጨረሻው ፍርድ ቤት ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ቅሬታቸውን ያቀርባሉ። የፌዴራል የጠቅላይ ፍርድ ቤት ሰበር ሰሚ ችሎት እንግዲህ ምንድን ነው ያለው? በመርህ ደረጃ ሊከፈል የማይገባውን ገንዘብ ለሌላ ሰው የከፈለ ሰው ግለሰብ ያንን ገንዘቡን እንዲመልስለት መጠየቅ እንደሚችል በፍትሐብሔር ሕጋችን አንቀጽ 2164 ተደንግጓል። ይሁን እንጂ ገንዘቡን ያስተላለፉት የግለሰቡን ስምና የአካውንት ቁጥር በመጻፍ በባንክ ከሆነ ገንዘቡን አስበውበት በራሳቸው ፍቃድ እንደላኩት የሚያስቆጥር በመሆኑ ገንዘቡን እንዲመልሱ የሚጠየቁበት መብት አይኖርም። ከሳሽ አስቦበት አካውንት ጽፎ ሙሉ ስም የሚያስተላልፍለትን ሰው ስም ጽፎ እስካስተላለፈ ድረስ ገንዘቡ ይመለስልኝ ብሎ ሊጠይቅ የሚችልበት የሕግ አግባብ የለም በሚል በቅጽ 26 በመዝገብ ቁጥር 1756 60 አስገዳጅ የሆነ የሕግ ትርጉም ሰጥቷል። እንግዲህ ከዚህ በኋላ ይህ ውሳኔ ተፈጻሚ ነው የሚሆነው። እናንተም ተመሳሳይ ጉዳይ ቢገጥማችሁ ለሌላ ሰው የባንክ አካውንቱን ጽፋችሁ ሙሉ ስሙን ጽፋችሁ ከላካችሁ በኋላ ምናልባት ገንዘቡን መላክ የለብኝም ብላችሁ ብትጸጸቱ ወይ በተለያየ ምክንያት ሊሆን ይችላል። ምክንያቱን እናንተ ነው የምታውቁት። ያ ገንዘብ ይመለስልኝ ለሱ ያስገባሁት ወይ በስህተት ነው ወይ ያላግባብ ነው ብላችሁ ክስ ብታቀርቡ ስሙን እስከጻፋችሁ ድረስ፣ የባንክ አካውንቱን ጽፋችሁ ፈርማችሁ አረጋግጣችሁ እስከላካችሁ ድረስ ያለ መላክም የመወሰን መብት የእናንተ ነው ተብሎ ስለሚታሰብ፣ ነፃነቱ እናንተ ጋር ነው ተብሎ ስለሚታሰብ ገንዘቡ ይመለስልኝ ብላችሁ ክስ ማቅረብ አትችሉም፣ መጠየቅም አትችሉም። ገንዘቡም ሊመለስላችሁ አይችልም። ከዛ ሰው ጋር የምንም አይነት ግንኙነት ይኑራችሁም አይኑራችሁም፣ ያም ሰው ደግሞ በዚህ አይነት የንግድ ግንኙነት ስላለኝ ነው እንደዚህ ምክንያቱ ይሄ ስለሆነ ነው ብሎ የማስረዳት ሸክም ተከሳሹ አይኖርበትም። በአካውንቱ ገንዘብ እስከገባ ድረስ ስማችሁን ጽፋችሁ አካውንቱን ጽፋችሁ እስካስገባችሁለት ድረስ እናንተ ገንዘባችሁን መልሳችሁ ልታገኙ እንደማትችሉ ልብ ማለት ይፈልጋል። ነገር ግን በዚህ ጋር ልብ ማለት ያለባችሁ ገንዘቡን የግለሰቡን አካውንትና ስም በመጻፍ በባንክ የላካችሁት ግን ገንዘብ ተቀባዩ አጭበርብሯችሁ ወይም አስገድዷችሁ ወይም አታሏችሁ መሰል ሌሎች ድርጊቶች ተፈጽሞባችሁ ከሆነ ይህንን በማስረዳት ተገድጄ ነው፣ አታሎኝ ነው፣ አጭበርብሮኝ ነው በሚል ይህንን የሚያስረዳ ማስረጃ በማቅረብና ፍርድ ቤቱን በማሳመን እንዲመለስሎ የመጠየቅ መብት እንዳላችሁ ልታውቁ ይገባል። ገና ለገና ከተታለላችሁ፣ ከተገደዳችሁ፣ ከተጭበረበራችሁ ገና ለገና የባንክ አካውንቱን ወይም ደግሞ ስሙን ጽፋችሁ ልካችኋልና ስለዚህ መጠየቃችሁንም ልትባሉ አይገባም። የሚታየው ምንድነው? መጭበርበራችሁ፣ መገደዳችሁ፣ መታለላችሁ እና ሌሎች ይህንን የመሳሰሉ ድርጊቶች ተፈጽሞባችሁ ከሆነ ይህንን ገንዘብ በአካውንት ገቢ ያደረጋችሁት ስሙን ጽፋችሁ አካውንቱን ጽፋችሁ ገንዘቡን መጠየቅ ትችላላችሁ። ስለዚህ ይሄ አዲስ ውሳኔ እንግዲህ ገንዘብን በማስተላለፍ በኩል በሁለት ሰዎች መካከል ከፌዴራል የመጀመሪያ ደረጃ ፍርድ ቤት ጀምሮ እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የተደረገ ክርክር ነው። እንግዲህ ተከሳሽም ተስፋ ባለመቁረጥ ነው እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ድረስ ሄደው ገንዘቡ ልከፍል አይገባም ያሉት። እንግዲህ ሲያነሱ ምንድነው በሁለቱ መካከል የነበረውን ግንኙነት ተከሳሽ ሲጠቅሱ የኔ ልጅ ደቡብ አፍሪካ አለ፣ የከሳሽ ዘመድ ደግሞ እዛው ደቡብ አፍሪካ አለ እና ከኔ ልጅ ላይ ደቡብ አፍሪካ ላይ ገንዘብ ተበድሮታል። ያ ተከሳሹ እንግዲህ የደቡብ አፍሪካ የሚኖረው ወይም የከሳሽ ቤተሰብ ዘመድ የሆነው ሰው ለዚህ ለከሳሹ ይልክለትና ለአስገባ ላበደረኝ ሰው እናት ብሎ ይለዋል። ይሄኛው ያስገባል። ከጊዜ በኋላ ነው እንግዲህ በማላቀው ሰው በስተት አስገብቻለሁ በሚል ገንዘቡ እንዲመለስለት የጠየቀው። Finally እንግዲህ ፍርድ ቤቱም የምንም አይነት ግንኙነት ባይኖራችሁም ያንን ማስረዳትም አይጠበቅበትም ተከሳሽ ይሄ ግንኙነት ስላለን ነው ወይ ስላበደርኩት ነው ወይ ደግሞ ዕቃ ስለሸጥኩለት ነው ወይ የሆነ ምክንያት ስላለን ነው በመካከላችን ብሎ ማስረዳት አይጠበቅበትም። አካውንቱንና ስሙን ጽፈህ እስካስገባህለት ድረስ ገንዘቡ የሱና የሱ ብቻ ነው፣ መጠየቅ አትችልም ብሎ ወስኖበታል ማለት ነው። ነገር ግን ብትልኩም ወደ ሌላ ሰው ገንዘብ ተገዳችሁ ከሆነ፣ ተጭበርብራችሁ ከሆነ፣ ተታላችሁ ከሆነ፣ በተለያየ ምክንያት እንዲህ ካላረክ እንዲህ አረጋለሁ ወይ ቤተሰብህ እንዲህ አረጋለሁ ወይ ልጆች እንዲህ አረጋለሁ ወይ ራስህ እንዲህ አረጋለሁ፣ መያዣ ተይዞባችሁ የሆነ ነገር ተደርጎባችሁ ከሆነና ጊዜና ወቅት ካላችሁ ያን ክስ የምታቀርቡበት የምታስመልሱበት በዛ አግባብ ማስመለስ ትችላላችሁ። ያንን በማስረዳት ለፍርድ ቤት ምስክሮችን በማቅረብ የሚለውን ለእናንተ ይህን ጠቃሚ በተግባር የሚያጋጥም ችግር የሚዳስስ ውሳኔ ለማካፈል ትንታኔ የህግ ምክር ለመስጠት ነው። የእናንተው ጠበቃና የህግ አማካሪ ዩሱፍ ከበረ የነበርኩኝ። እንደዚህ ርዕሶችን እየመረጥኩ ጠቃሚ ጠቃሚ የሆኑ የህግ ምክሮችን አካፍላችኋለሁ። የዚህ ቻናል ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑ እጋብዛችኋለሁ። መልካም ቀን እንዲሆንላችሁ እንደምን ጊዜው እመኛለሁ።
ከቪዲዮ ላይ ብዙ ትምህርቶችንና ብዙ ጥቅሞችን እንዳገኛችሁ ተስፋ አደርጋለሁ። የቪዲዮ መግቢያ ላይ ስላነሳሁላችሁ ጉዳይም ጥሩ እውቀት ወይም ጥሩ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ መረጃ እመለሳለሁ። እስከዛው መልካም ጊዜ ይሁንላችሁ።